ህወሓት ገና ከመሰረቱ ጀምሮ አማራን ዋነኛ ጠላቴ ሲል በማኒፌስቶው የድርጅቱ መዋቅራዊ አደረጃጀት ላይ ሳይቀር በግልጽ አስቀምጦ 17 ዓመታትን የተዋጋ፣ 1983 ላይ በለስ ቀንቶት ስልጣን ከያዘ ጊዜ ጀምሮ ራሱን ብቻ ሳይሆን መላው ብሔር ብሔረሰቦች አማራን ጠላት እንዲያደርጉ የሰበከ፣ ያለ እረፍት የሰራ፣ የተፈጠሩ ትርክቶችን እያስፋፋና አማራን የእግር እሳት ሆኖ መላው ኢትዮጵያ ውስጥ 27 ዓመት እንዲሳደድ ያደረገ፣ ያሳደደ፣ በየእስር ቤቱ እያጎረ ያኮላሸ፣ በስልታዊ መንገድ የአማራን ቁጥር ለማሳነስ እስከ ዘር ማኮላሸት በአሁኑ የዓለም የጤና ድርጅት ኃላፊ የያኔው የሀገሪቱ ጤና ሚኒስትር የነበረው ቴድሮስ አድሃኖም የአማራን ሴቶች መካን እንዲሆኑ ከፍተኛ ወንጀል የፈጸመ ቡድን ነው። ህወሓት አማራን ከሌላው ብሔር ለማስገለል ሐውልት እስከ ማስቀረጽ የደረሰ፣ ነፍጠኛ ብሎ ስም የሰጠውን አማራ ይህ ያንተ ክልል ነው ብሎ ባሰየመው በራሱ በአማራ ክልል ውስጥ ነፍጥ ያነገበ፣ ነፍጡን ግን አዘቅዝቆ የቆመ፣ አንገቱን የደፋ ነፍጠኛ ሰውን የሚያሳይ ሐውልት ያቆመ ግፈኛ የማፊያ ስብስብ እኮ ነው ህወሓት። ህወሓት አማራን ከፈጸመበት ከዚህ ግፍ በላይ ሁለቱ አንድ ከሆኑ ያበቃልኛል በሚል በተለይ በአማራና ኦሮሞ መካከል ያለውን በትውልድ የተገመደ የአንድነት ድር ለመበጣጠስ አማራን ነፍጠኛ፣ ኦሮሞን ጠባብ በማለት አሳዷል። ሁለቱን ብሔር ብሔረሰቦች ለማጫረስ ብዙ ተውኔቶችን ደርሶ ተውኗል። ህወሓት በኦሮሞውም ላይ ብዙ ግፍ ሰርቷል። በ10,000 የሚቆጠሩ የኦሮሞ ወጣቶችና የፖለቲካ ልሂቃንን እያሰረ ያልፈጸመው ግፍ የለም። የራሱ የህወሓት የድርጅቱ መስራች የነበሩት እነ ስዬ አብርሃ ሳይቀሩ በመጽሐፎቻቸው ላይ ቃሊቲን ጨምሮ በትልልቅ እስር ቤቶች አማራና ኦሮሞ ታርጋ እየተሰጣቸውና የዳቦ ስም እየወጣላቸው እስር ቤቶቹን ይሞሉ ነበረና እንዲያውም አንዳንዶቹ እስር ቤቶች ውስጥ ኦሮሞኛ ቋንቋ መግባቢያ እስከመሆን ደርሶ እንደነበር የራሱ የህወሓት መስራች የነበሩት በጻፉት መጽሐፎቻቸው አጋልጠውታል። ህወሓት በሶማሌ ክልልም የፈጸመው ግፍ ተቆጥሮ አያልቅም። የሶማሌ ተወላጆችን በገፍ ማሰር፣ እንዲታሰሩና በመጸዳጃ ቤትም ለቀናት እንዲቆዩ ማድረግ፣ በቁም በተቆፈረ ጉድጓድ ውስጥ ማሰር፣ ቶርች ማድረግ፣ የሶማሌ ወጣት ሴቶችና ባለትዳር ሴቶችን መድፈር፣ ከጅብ ጋር ማሰርና ሌሎች ተነግረው የማያልቁ ወንጀሎችን በሶማሌ ክልል ፈጽሟል። በጋምቤላም ሰው ሰራሽ ችግር በመፍጠር በኑዌርና አኝዋኮች መካከል ራሱ በጠነሰሰው ሴራ ግጭት እንዲፈጠር አድርጎ የፈጃቸው የጋምቤላ ተወላጆች ቁጥር የትየለሌ ናቸው። በቤንሻንጉልም ብዙ ወጣቶችና የእሱ ተቃዋሚዎችን ፈጅቷል። የወርቅ ቦታዎችን በራሱ ጀሌዎች ለመቆጣጠር ሲል ያልፈጸመው ግፍ የለም። የአፋርን ጨውና ሌሎች ማዕድናት በመበዝበዝ በአፋር ሕዝብ ላይ የፈጸመውን ግፍ ይህ ዘጋቢ በዚች ትንታኔው ሊዘልቀው አይችልም። ሰውን በሰውነቱ የሚረዱትና የፍቅርና መተሳሰብ ተምሳሌት የሆኑት የሐረርና የድሬዳዋ ነዋሪዎች ላይስ ህወሓት ያልተጫወተው ቁማር ይኖር ይሆን? አዲስ አበቤንም በራሱ ባዘጋጀው ጅራፍ ማረፊያም መገረፊያም ነበረው። ህወሓት በአማራ፣ በቤንሻንጉል፣ በጋምቤላና ኦሮሚያ እንዲሁም በሶማሌ ክልል በኢንቨስትመንት ስም የሱ ጀሌዎችንና በ endowment ስም ባደራጃቸው ድርጅቶቹ ያልዘረፈው ያልፈጸመው ወንጀል ምንድን ነው? ህወሓት በተለይ በፕሮፓጋንዳ ድርሰቱ ምርጥ ተዋናዮችን በማሳተፍ ምርጥ ተውኔት በመስራት ግን በስልጣን ዘመኑም ይሁን ራሱን መቀሌ በግዞት ያሰረበት ጊዜ ጀምሮ እስከ ዛሬ ድረስ የተሳካለት ነው። በተለይ በውሸት ፕሮፓጋንዳ። ህወሓት ቅጥፈት፣ ጭካኔ፣ ክህደት፣ ዝርፊያ፣ ሴሰኝነት፣ ነውረኝነትና ሞራለቢስነት፣ ባንዳነት ዋነኛ መለያዎቹ ናቸው። እነዚህ ባህሪያት ግን ከኢትዮጵያውያን በተቃራኒው የሚገኙ ናቸው። እሱ ጋር ብቻ ያሉ። በተለይ ድል አገኘው ብሎ ሲያስብ ህወሓት እምባር ተገዳላይን ይጨፍራል። ምላሱ ምሱን በጀግናው መከላከያ ሰራዊትና በጥምር ጦራችን አሁን መቅመስ ሲጀምር ደግሞ ኢትዮጵያ ትፈርሳለች፣ በህልማቸው ያለችውን ታላቋን ትግራይ በኢትዮጵያ መቃብር ላይ ትመሰረታለች ሲሉ በትግራይ ትእስር በውጭ ሀገራት ያሉ የድርጅቱ ከበሮ ደላቂዎች የአሁኑ የህወሓት ድለቃ ገና ከጅምሩ ዙሩ ወደ ራሱ በመዞሩ ደጋፊዎቹ ህወሓት ሽንፈት እየቀመሰ በመምጣቱ እምባር ተንከባላይነቱን ጀምረውታል። እነ ስታሊንና እነ አሉላና ሌሎቹም ኢትዮጵያ የሚለውን ስም ሲነሳ አይናቸው የሚቀላውና ጆሮአቸው ላይ ጭው የሚልባቸው የህወሓት ቅልብ አክቲቪስቶች ነን ባዮቹ ለሶስተኛው ዙር ህወሓት በጀመረው ጦርነት ቆቦ ሲለቀቅለት እነዚህ አፋቸውን በአግባቡ አፍታተው እንኳን የማያወሩት የህወሓት አክቲቪስት ነን ባዮች ብለናል እኮ፣ ጦርነት ለእኛ ባህላዊ ጨዋታችን ነው አሉን ከሳምንት በፊት። በነገራችን ላይ በቆቦ አቅራቢያ ብዙ ጦር አልነበረም። እንዲያውም ትንሽ ፋኖና ሚኒሻ ነበር የነበረው። እንደተለመደው እኛ ሰፈር ህዝባዊ ጦር አለ የሚለው ህወሓት በህዝብ ማዕበል ሲመጣ ቆቦ ተለቀቀለት። ቆቦ ህወሓት ለቆቦ ከነበረበት የቅርብ ርቀት ላይ የነበረች ከተማ ናት። ከዚያ በኋላ ግን ሽብርተኛ ህወሓት የገጠመው መከላከልና የመልሶ ማጥቃት ባይነሳ ይሻላል። አሁን ምሱን እየቀመሰ ነው ያለው። እናም በውዥንብር ወልዲያን ሲለቅ የነበረው ነዋሪም ከትናንት ጠዋት ጀምሮ ወደ ወልዲያም በገፍ እየተመለሰ ነው። እናም ከቀናት በፊት ኢትዮጵያን እናፈርሳለን፣ ትግራይ ተአስር ሲሉን የነበሩት የህወሓት አክቲቪስቶች ዙሪያውን እንደገና ዳቦ ከላይም ከታችም ጭምር እየተለበለቡ ህወሓት አይቀጡ ቅጣት እየተቀጣ መሆኑን ሲያዩ ደግሞ ምን ቢሉን ጥሩ ነው? እኛ ሰላም ነው የምንፈልገው። የኢትዮጵያ ህዝብ ሆይ ከህወሓት ጎን ቁም፣ ብልጽግና አያዋጣህም፣ እኛ ከኢትዮጵያ ህዝብ ጋር ጸብ የለንም ማለት ይዘዋል። ኢትዮጵያ ስትፈርስ በማየታችን ደስተኛ ነን ሲሉን የነበሩት ሁሉ ጅብ የማያውቁት ሀገር ሄዶ ቁርበት አንጥፉልኝ ይላል ይሏሉ። የአይነቱን ጨዋታ ነው። ድመት መልኩሳ አመሏን አትረሳ እንዲሉ ህወሓት ሰላምና ምክክር የሚሉትን ሀሳቦች ምላሱ ላይ ብቻ ነው የሚያንገዋልላቸው የሚለፈልፋቸው። ከዚያ ውጭ ግን የህወሓት የሰላም ጥሪም ሆነ የሰላም ስሙ ራሱ በመርዝ የተለወሰ አይነት የቃላት ማጣፈጫ ብቻ ነው። ጌታቸው ረዳ ይህን ጦርነት ህወሓት እንደሚጀምረው ቆሌው ነግሮት እነዚያን በቀቀን ጋዜጠኞቹን ሰብስቦ ሲበጠረቅ ባለፈው ሳምንት ነግሮን ነበረ። ጌታቸው ረዳ ቅሞ ወይም ደግሞ ለሰራዊታቸው የሚሰጣቸውን ሐሺሽ አጭሶ ስለሚያወራ አንዳንዴ የሚናገራቸው ቃላቶች ትርጉማቸው እንኳን መረዳት እንቸገራለን። የህወሓት ጉምቱ ሰው አቦይ ስብሃት ሁሉም ሰው ጂኒ ያለበት፣ አንዳንዱ ደግሞ ብዙ ጂኒ ያለበት እንዳሉት ሁሉ ጌታቸው ረዳ ላይ ያለበት ጂኒ እጅግ የበዛ ነው። ያው አለቃው ደብረ ጽዮን በአግባቡ አፉን አፍታቶ ስለማያወራ ጌታቸው ረዳ የህወሓት የስድብ የእርግማንና የውሸት ሳምባ ነው። ደጺም በጌታቸው ረዳ ሳምባና ምላስ ነው የሚተነፍሰው። በነገራችን ላይ ደብረ ጽዮን ሶስተኛውን ወረራ ከጀመሩ በኋላ ምላስ ትራሱ ጌታቸው ረዳና ታደሰ ወረደ ብቻ ናቸው መለፍለፍና መለፈፍ የያዙት። ደጺ የት ገቡ? ይቺ ድሮን እኮ በነገራችን ላይ ህወሓት በምድር ላይ እንደ ድሮን የሚፈራው የለም። የዚህ ዜና አዘጋጅ በራያ ግንባር ለዘገባ ነበረ። ያኔ ይህ የሽብር ቡድን በሰሜን እዝ ላይ ትንኮሳውን ከፈጸመ በኋላ በነበረው ጦርነት እናም ከጋዜጠኞቹ አንዱ የነበረው የዚህ ዜና ዘጋቢ ለስልጠና ምስራቅ እዝ መምሪያ የነበሩ 900 የመከላከያ ሴቶችን አግተው የነበሩት የህወሓት አሸባሪዎች በዚህ ዘገባ ለመግለጽ የሚዘገንንን ወንጀል ይፈጽሙባቸው ነበረ፣ ሴት የመከላከያ የሰራዊታችን አባላትን። ታዲያ የህወሓት ሴሰኛ ቡችሎች በአንድ አዳራሽ አጉረው ያሰቃዩቸው የነበሩ ሴት የመከላከያ አባላት እንደነገሩን ድሮኗ ስትመጣ የህወሓት ጀሌና ቡችሎች በእስር የያዟቸው የሴት መከላከያ ሰራዊቶቻችን ቀሚስና ጭን ስር ይገቡ እንደነበረ ነግረውናል። ወይ ድሮንና ወይ ህወሓት። እናም የሽብርተኛ ህወሓት ቡድን መሪ ደብረ ጽዮን ድምጻቸው ሲጠፋ ከድሮን ጋር አይጥና ድመት የሆነው የህወሓት ባህሪ ትዝ ሲለኝ ይህቺ ተንከሲስ ግን መድኃኒት የሆነች ድሮን ምን ሰርታ ይሆን ብዬ ጠረጠርኩ። መቼም ጌታቸው ረዳን የያዘው ጋኔን አብይ አህመድ የአማራ ተስፋፊ የሚሉትን ቃላት ቀኑን ሙሉ ሲያስለፈልፈው ነው የሚውለው። የመጨረሻ ፍቅር ቢይዝ እንኳን ከጠዋት እስከ ማታ አብይ አህመድ የአማራ ተስፋፊ ሲባል አይዋልም። ያለ ረፍት መለፍለፍ የጤናም አይደለም፣ ያለበት ጂኒና የተጨመረበት ጋኔን ታክሎ እንጂ። ከቀናት በፊት ቆቦን ያዝን ወይም ተለቀቀልን ብሎ ለማስፈራራት በቀን ሁለቴ መግለጫ እየሰጠ ነበረ ጌታቸው ረዳ፣ ማለቴ ጌታቸው ተረዳ። አሁን ዙሪያውን በራሱ ጅራፍ መገረፍ ሲጀምር ግን ምን ቢለን ጥሩ ነው? እኛ ከአብይ አህመድ እንጂ ከአማራም ሆነ ስሙን እንደ ጋኔን ከሚፈራው ፋኖ ጋር ምንም ጸብ የለንም ብሎን እሪ ያለ ነው አሁን። ከዚህም በላይ ፋኖን የአማራ ልዩ ኃይልና ሚኒሻን ብንማርክም ወዲያው ነው የምንለቀው። የአፋር የኦሮሞና የሌሎች ክልሎች ልዩ ኃይልና የመከላከያ ሰራዊትን ግን አንለቅም ከማረክም ብሏል። መጀመሪያ መቼ ማረከና? ግን ህወሓት ነው የአማራ ልዩ ኃይልንም ሆነ ፋኖን ማርኮ የሚለቀው? ለማያቅሽ እንዲሉ ማጣፊያው ያጠረው ህወሓት በመተንፈሻው ጌታቸው ረዳ በኩል ከማረክናቸው ወታደሮች አማራና ፋኖን እየመረጥን እየለቀቅን ነው። የምንወድህ የአማራ ወጣት ሆይ፣ ጸባችን ከአብይ አህመድ እንጂ ካንተ ጋር አይደለም። ጸባችን ከኤርትራዊ ኢሳያስ አፈወርቂ እንጂ ካንተ ጋር አይደለም። ከአብይም ከኤርትራም ጋር አታብር፣ እኛ እንሻልሃለንን ሙዚቃ እየለቀቁ ነው አሁን ጌታቸው ረዳና እነ አሉላና እነ ስታሊን። እንዲያው ሆድ ሲያውቅ ዶሮ ማታ እንዲሉ ዋናው ጠላታችን አማራ ነው እንዳላሉን ያውም ከሳምንት በፊት በትግረኛ በሰጡት መግለጫ ዋናው ጠላታችን አብይ አህመድና አማራ ነው ብለውን ነበረ።
አሁን ደግሞ አማራ ወዳጃችን፣ አብይ አህመድ ብቻ ነው ጠላታችን ሙዚቃን እየለቀቁ ነው። እረ በአንድ ሳምንት በሁለት የተለያዩ ቋንቋዎች ሁለት ነገር መለፍለፍ እንደው የጤና ይሆን? በእርግጥ ብዙ ጅኒ ያለበት ጌታቸው ረዳና ታደሰ ወረደ ይህን ቢለፈልፉ አይገርመንም። ደብረ ጽዮንን የበላው ጅብ አልጮህ እንዳለው ሁሉ የጌታቸው ረዳን ልሳን አሁን ያሉበት ጋኒኖች ምሱን እንደፈለገ ሊያቀርብላቸው ስለማይችል ምን አለ ልሳኑን ዘግተው የህወሓት ባትሪን አጥፍተው የሽብርተኛው ህወሓት መቃብር በተፈጸመ የሚሉት በዝተዋል። በእርግጥ ህወሓት በወንጀል ዝርፊያና ሴሰኝነት ሃትሪክ ሊሰራበት በከፈተው ሶስተኛው ዙር ጦርነት መቃብሩ መፋጠን ጀምሯል። የድር አባላቱ፣ የኢትዮጵያ ጠላት ምንዳ ሰጪዎቹ አሁን እንደ ህወሓት ሁሉ እነሱም ይይዙት ይጨብጡት ጠፍቷል። የመጨረሻውን ፊሽካ ራሱ ነፍቶ ወደ ሪንጉ በመግባቱ። በስተመጨረሻ ግን ህወሓት አይዞ ሲሉ የሚልኩት ምንዱባን ሰጪዎቹና አክቲቪስት ተብዬዎቹ የፕሮፓጋንዳ ተግባቦታቸው ግርም ይለኛል። አኬራቸው በጣም ገጥመዋል። ጌታቸው ረዳ መሽቶ እስኪነጋ የአፍ ማሟሻው በማድረግ እርግማን የሚያወርድበትን ፋኖን በጣም ነው የምንወድህ፣ ከማረክን እንኳን ፋኖን ለይተን እየለቀቅን ነው እንለቃለን ሲል ጥሪ እያቀረበ ነው። ሰሜን እዝን ሲወሩ አማራና ኦሮሞን በተለይ የለዩ እንደፈጁት ረስተነው ይሆን? ስታሊንና ሉላ የሚባሉት አፋቸውን አፍታተው መናገር የማይችሉት የህወሓት አክቲቪስቶች ደግሞ ኢትዮጵያ ስትፈርስ በማየታችን እንኮራለን እንዳላሉን አሁን የሰላም ደቀ መዝሙር ሆነዋል። የአማራም ወዳጅ መስለው ለመቅረብ እየዳዳቸው ነው። አንዴ የአማራ ተስፋፊ፣ አንዴ የአማራ ልሂቃን፣ አንዴ ፋኖ ሰይጣኑ ምናምን እያሉ ብዙ አይነት ስም ሲሰጡት የነበረውን አማራውንና የአማራውን ወጣት ማባበል ይዘዋል። ምን ነው እንዲህ በፍርሃት ራዱ? በቅርቡ የዓለም ሰብአዊ መብት ቀን ሲከበር ህወሓትን ደግፋ መግለጫ ያወጣቸው አሜሪካ ያውም በፕሬዝዳንቷ ጆ ባይደን በኩል አሁን ደግሞ በአስቸኳይ ጦርነቱን አቁሙ ስትል ትዕዛዝ ይሁን ማስፈራሪያ ደጋግማ እየሰጠች ትገኛለች። ታደሰ ወረደማ አሁን ልዩ ሆኗል። ያውም ከአማራ ልሂቃንም ጋር ቢሆን አለ አሁን ምንም አይነት ችግር የለብንም፣ ችግራችን ከአብይ አህመድና ኢሳያስ አፈወርቂ ጋር ነው እያለ ነው። ኧረ ጎበዝ፣ ያውም በታደሰ ወረደ አንደበት የአማራን ፋኖ እንወዳለን፣ የአማራን ልሂቃን እንወዳለን፣ የአማራን ተስፋፊ ያሉትን እንወዳለን ማለታቸው ምን አይነት ሰይጣን ቢለክፋቸው ነው ያስብላል። አንድ ነገር ግን ብለን ዘገባችንን እናጠናቅ። አንድ ነገር እያልን ነው። አንድ ነገር የሆነ ለኢትዮጵያውያን እፎይታ የሆነ ለህወሓት ደግሞ ቀብሩን ያፋጠነ ነገር እዚያ መንደር የህወሓቶች መንደር ያለ ይመስለናል። አንድ ነገር።